አስደንጋጭ ዜና! ከ60 ሚሊዮን ብር በላይ ለመዝረፍ የሞከሩ ተጠርጣሪዎች በቁጥጥር ስር ዋሉ። በጎፋ ዞን ገዜ ጎፋ ወረዳ በሐምሌ 15 ቀን 2016 ዓ.ም በተከሰተው አስከፊ የመሬት መንሸራተት አደጋ ሰለባ ለሆኑ ዜጎች ከተሰበሰበው የድጋፍ ገንዘብ ላይ ከ60 ሚሊዮን ብር በላይ ለመዝረፍ የሞከሩ ግለሰቦች በቁጥጥር ስር መዋላቸውን የዞኑ መንግስት ኮሚኒኬሽን አስታወቀ። አደጋው በደረሰባቸው ወገኖች ሕይወትና ችግር ለመበልጸግ ያሰቡት ተጠርጣሪዎች ለተጎጂዎች የተሰበሰበውን 60 ሚሊዮን 276,383 ብር ከጎፋ ዞን አደጋ ስጋት አካውንት ለመውሰድ ሞክረዋል። ገንዘቡን ለመዝረፍም ቀደም ሲል ሾይድ በተደረገ የቼክ ቁጥር 22221123 አስመልሶ በማሳተም ሙከራ አድርጓል። የወንጀል ሙከራ የተጋለጠው ከአዲስ አበባ ንግድ ባንክ ሸገር ቅርንጫፍ ለጎፋ ዞን አስተዳደር በተደረገ ማጣራት መሆኑን የወጡትን መረጃዎች ያሳያሉ። በጣም አሳዛኝና በጣም አሳፋሪ ድርጊት ነው። በጣም አንገት የሚያስደፋ ስራ ነው የሰሩት ሰዎቹ። በጣም ልብ ይሰብራል። እንዴት በዚህ ደረጃ ሰው እንደዚህ ውርደት ውስጥ ይገባል? በማለት በርካቶችም የገለጹት። ሚኪ ታቦርን subscribe በማድረግ ወቅታዊና አጫጭር መረጃዎችን ያገኙ። ሰላም ቆዩልኝ።